አትክልት ነው። ምንድን ነው? አቤት አትክልት ነው። አትክልት ሳያፈራ ሲቀር ምን ይደረጋል? አቤት ይቆረጣል። እሺ ጌታ እንዲህ የሚል ታሪክ ተናገረ። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ ማለት ነው። ከፍ ብሎ እንዲህ ይናገራል። አንድ ሰው ነበረ፣ በታወቀች ሀገር የአትክልት ቦታ ነበረችው። ከዛ ጠባቂም ሾመላት። በመጀመሪያው ዓመት ወይኗ አፍርታ እንደሆነ ሊያይ መጣ፣ አላፈራችም። በሁለተኛው ዓመት መጣ፣ አላፈራችም። በሦስተኛው ዓመትም መጣ፣ አላፈራችም። ለወይን ጠባቂው እንዲህ አለ፣ ናሁ ሰለስቱ ዓመት እንዘ እመጽእ ከመ እንሣእ ፍሬ እምኔሃ፣ ከሷ ፍሬ ለመውሰድ ስመጣ እነሆ 3 ዓመቴ ነው አለው። ስንት ዓመት ነው? አቤት 3 ዓመት። እንከሰ ግዝማ ከመ ኢታጽር ምድረነ፣ እንግዲህ ሌላውን አትክልት እንዳታጠፋት ቁረጣት። 3 ዓመት ተመላልሼ አላገኘሁባት። በኋላ ምንድን ነው? ህድጋ እግዚኦ ሀሪፈኒ እስከ እከሪ ምድረ ወእወዲ፣ መሬቱን እስከምቆፍር ድረስ ድኮ አበታይቲሃ ፍግ እስከማስታቅፋት ድረስ እባክህ የዘንድሮን አትቁረጣት አለው። ምን አለው? እባክህ የዘንድሮን አትቁረጣት ስታፈራ እንድናያት አለው። ምን ይመስላችኋል? ይሄ ባጭሩ የዚያን ታሪክ ትርጓሜ ቁጭ ቤተ እስራኤል ወንጌል ጌታ ይቆየኝ ነው። ዝም ብሎ አሁን እዚች ጋር ያለችው አንድ ነጥብ ብቻ የምናገረው እንጂ በቤተ እስራኤል በብሉይ ኪዳን ይወርዳል፣ በሐዲስ ኪዳን ይወርዳል። ምንድነው ባጭሩ? አጸደ ወይን የተባለች በአትክልት ቦታው አንዲት ዛፍ ነበረችው። 3 ዓመት ተመላለሰ፣ 3 ዓመትም አላፈራችም። የአትክልት ቦታ የተባለችው ይህች ዓለም ናት። ይህች ዓለም ናት። ተክል ወይን የተባለ ክርስቲያኖች ነን። የመጀመሪያው ዓመት የተባለ ወጣትነታችን ነው። በመጀመሪያው ዓመት አላፈራችም ማለት በወጣትነታችን ሲመጣ እግዚአብሔር ምንም ፍሬ አላገኘብንም ነው። በሁለተኛው ዓመት ሲመጣ ምንም አላገኘም ነው። ሁለተኛው ዓመት ደግሞ የጉልምስና ጊዜያችን ነው። የጉልምስና ጊዜያችን ነው። ይሄ ማለት ከ40 እስከ የት ያለው ነው? እስከ 60 ዓመት ያለው ነው። ሶስተኛው ዓመት የሽምግልና ጊዜ ነው። በዚህ ጊዜም ፍሬ አላገኘም ነው። እንግዲህ በልጅነትም ፍሬ ቢስ፣ በ40 ዓመትም ፍሬ ቢስ፣ በ80 ዓመትም ፍሬ ቢስ ከመሆን እግዚአብሔር ይሰውረን። በሶስቱ ሁሉ ፍሬ አጣ። እንግዲህ ምን አለ? እንግዲህ ቁረጣት ንስሐ አባቱን ቢሉ ይላሉ አውግዘህ ለየው አለው እግዚአብሔር። ወይም ምን ማለት ምሳላችሁ? ንስሐ አባቱ ሰውየው ንስሐ አባቱ መክሮት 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 አልመለስ ብሎ በደሉ እግዚአብሔር ንስሐ አባቶችን እንዲህ ከሆነ አሰናብቱት እስከሚለው ደረጃ ደርሶ ሰውየው በደለ ማለት ነው። ገባችሁ? ቆረጣት ማለት እግዚአብሔር ንስሐ አባቶችን እየተገለጠ አሰናብቱ አይልም። ከዚህ በኋላ አውግዛችሁ ለዩት ብሎ እግዚአብሔር እስከሰራው ሕግ ድረስ ሰውየው በደለ ማለት ነው። አንድ እሱ ነው። ሰውየው ምን አለ? እባክህ አፈር እስከማስታቅፋት ጥቂት ፍግ እስከማረብራት ውሃ እስከማጠጣት ዘንድሮን ታፈራ እንደሆነ የዘንድሮን አትቁረጣት ማለት እባክህ አስተምሬ ምግባር ሃይማኖት እስከማስይዘው ምግባር እስከማሰራው ድረስ ትንሽ ዕድሜ ጨምርለት ብሎ ንስሐ አባቱ ለመነለት ነው። የንስሐ አባት ጸሎት አንዱ የሚጠቅመን ይሄ ነው። ሁለተኛው መላእክት ናቸው። ዛሬ ቅዱስ ሩፋኤል አይደል? አዎ፣ ቅዱሳን መላእክት ናቸው። ጠባቂ መላኩ ናቸው። የዘንድሮን ተው አትቁረተው ማለት ቆረጡት ማለት ግደሉት ነው። ቅሰፉት። ይሄን ከመይታጽር ምድረነ ሌላውን አትክልት እንዳያጠፋ ማለት እሱ አለመመለሱ አንሶ ለሌላው አብነት እየሆነ ኃጢአት እንዳያሰራ እሱ ባይመለስ አንሶ የኃጢአት አብነት እየሆነ ሌሎችን ጨምሮ ወደ ኃጢአት እንዳይከታቸው እንግዲህ ይሄ ሰው መመለሻው ጠፍቷልና ቅሰፉት ብሎ እግዚአብሔር ምሕረቱን ከለከለ ማለት ነው። የዘንድሮን ቆመ ተዋት የሚሉት ዘንድሮን አትቁረጣት የሚሉት አንድ ዓመት ታገሳቸው ጌታው እያሉ የሚለምኑልን ቅዱሳን መላእክት ናቸው። እነ ቅዱስ ሩፋኤል፣ እነ ቅዱስ ሚካኤል።
ተዝናፈቅረኪ ወነአብየኪ። ተዝናፈቅረኪ ወነአብየኪ።